ቅዳሜ ከሰዓታችን በመጽሐፍ ዝግጅት ላይ ይገኛል። የዛሬዋ እንግዳችን እንስት ነች። እንስት ደራሲያንን ተርጓሚያንን በጣም ቅዳሜ ከሰዓታችን ያበረታታል። ዛሬ እንግዳችን ስለምትሆንልን እጅግ በጣም ደስ ይለናል ከወዲሁ። የዛሬዋ እንግዳችን ቤዛዊት ዘሪሁን ነው በስሟ የምትባለው፣ በስራዋ ደግሞ የመሀል ልጅ የሚል የህትመት ትሩፋቷን በዚህ መልክ አድርሳናለች። አክብረን ቆመን እንቀበላታለን።
እንኳን ደህና
መጣሽ። እናመሰግናለን።
ቤዛዊት እንግዲህ ዛሬ በቅዳሜ ከሰዓት የመጽሐፍ ዝግጅታችን ላይ እንግዳ ናት። ከአዲስ አበባ ዩኒቨርሲቲ በ literature ነው የተመረቀችው በ2002፣ የ2002 batch።
2002።
እና ደግሞ ደስ የሚለው ከሆነ ጊዜ በኋላ የልጅ እናት ሲኮን ከዛ ጋር የሚመጣ የሰውነት ውፍረት ምናምን አለ። እንደሱ አይነት ነገር አታይባትም። ሁለት ወልዳለች ልል ነው።
እውነት? አዎ፣ የሁለት ልጆች እናት ነሽ? ብራቮ፣ አሪፍ ነው በጣም።
ወደ መጽሐፍሽ እንሂድ እስኪ። የመሀል ልጅ የሚል የመጀመሪያ ስራሽን እንግዲህ ለአንባቢያን አቅርበሻል። እዚህ መጽሐፍሽ ላይ አጫጭር ልቦለዶች ናቸው። የሚጀምረው ህልሜ ከሚለው ነው እና ህልሜ ይሄ በእኛ ሚልኪ፣ ፈረንጆቹ ይሄ superstition የሚሉት ነገር አለ። እሱን ያየንበት ነው። ምናልባት ይሄ ከህልምና ከፍቺ ጋር ይገናኛል ወይ እና መነሻሽስ ምንድን ነው? እስኪ ስለሱ አውሪ።
መነሻዬ አብዛኞቹ almost አብዛኞቹ story ዎች ያሉት የኖርኩትን ወይም ደግሞ በአቅራቢያ ያየሁትን story ነው። ማለት በደንብ ሳይሰማኝ የጻፍኩት story የትኛውም የለም። ማውቃቸው character ኦች ናቸው። ያው ልቦለድ አድርገሽ ስታመጪው የምታሳማምሪው ነገር አለ፣ የምትጨምሪበት ነገር አለ እና ከዛ ውጪ በደንብ የተሰማኝን feel ያደረግኩትን ወይ የኖርኩትን ነው የጻፍኩት። እና ያው እንዳልሽው superstition ያው ከ story ው ላይ አባትና ልጅ አሉ። ልጅቷ ከምትነግረው ከህልሟ ተነስቶ ያው ስለሚፈራ ከምትነግረው ነገር ተነስቶ እንዳትሰሚያቸው የሚል፣ ያው ማመን አለማመን ሳይሆን የምትወጂው ላይ አዎ risk አትወስጂም። እንደዛ ነው።
ግን በትክክለኛ ህይወትሽ ዩኒየንተንም ሊሆን ይችላል። እንደዚህ አይነት ነገር ታምናለህ? በህልም አሁን ለምሳሌ የሞተ ሰው ሲጠራህ ሊሆን ይችላል ወይ በርህን ሲያንኳኳ።
እችን ቀይሪልኝ፣ እችን ህልም ቀይሪልኝ።
እንደ የልማዳችን ነው ብዬ ነው። እንዴት ነው ያንቺ
እኔ እንኳን እንደዛ አላምንም። ያው ግን ታላላቆቻችን የኖሩበት ነገር ነው፣ ያምኑበታል አብዛኞቹ።
መልካም ቤዛዊት፣ ቤዝ ብራውን ይላል ከታች ከስምሽ በታች፣ እንደ nickname ነው ቤዝ ብራውን?
ቤዝ ብራውን የ social media ስሜ ነው። Social media ነው ብዙ ያወጣኝ እና የረዳኝም ለሽያጭ ለማስተዋወቅ እና የረዳኝ ለዛ ነው በቅንፍ ውስጥ ያስገባሁት። ይበልጥ በዛ ነው የምታወቅ።
እዚህ ላይ እንግዲህ የተለያዩ አጫጭር ታሪኮች ናቸው ያሉት። ርዕሳቸውም ደስ ይላል። ህልሜ ሐምሌ ገገማ ነው፣ ነገረ ሎሚ ሐምሌ ገገማ ነው። በጣም ደስ ይላል።
እኝኝ እንዲሁም እንደ ሐምሌ ምንድን ነው የሚባለው ዝናብ እኝኝ አትበል ይባላል።
ነገረ ሎሚ፣ ሰው ብቻ፣ የመሀል ልጅ፣ ፋና፣ ክሽክሽ፣ የዝጌር ስኪኒ ሱሪ እና መጫወቻው ይላል እና odd የሆኑ ነገሮች አሉት በርዕሱ። መልካም፣ የኔ ጥያቄ ምንድን ነው? ተምሳሌታዊ የሆነ ነገር አለው። ይሄ ሐምሌ ገገማ ነው ከሚለው ጋር ምናልባት ይያያዝ ይሆናል። ጭጋጋማውን ሐምሌ ወር በምትገልጽበት ጊዜ ተምሳሌት ነው። ጭጋጋማውን ሐምሌ ፍቅርን ለመግለጽ በሐምሌ ከተመሰለ፣ በጭጋግ ከተመሰለ የቀዘቀዘ ፍቅር ነው ማለት ነው። እሱ አደገኛው ፍቅር ነው አይደለ? አዎ፣ የቀዘቀዘ ፍቅር ነው ተምሳሌት ስለሆነ። እዛ ሀሳብ ላይ አንድ ያነሳሽው ነገር አለ። በሚስትነትና በአማላይነት መካከል ሴት ልጅ ስላለባት ማህበራዊ ፈተና እስቲ እናንሳ። ሚስትነትና አማላይነት።
ያው ሚስት ተብሎ የተቀመጠ ሀሳብ አለ እና ሚስት ስትሆን መሆን ያለብህ ነገሮች ተብሎ የተቀመጡ አሉ። በነገራችን ላይ የብቸኛ ነገር አይደለም የተቀመጠ ነገር። እኛ ማህበረሰብ ላይ ብዙ ነገሮች እንደዚህ መሆን አለባቸው ተብሎ የተቀመጡ ነገሮች አሉ። አብዛኞቹ በህይወታችን መርጠን የምንኖረው ህይወት ትንሽ ነው እና ሚስት ስትሆን ወይም ስታገባ መሆን ያለብህ ተብሎ የሚሰጥ ነገሮች አሉ እና እነሱ ነገሮች ለመሆን ስትሞክር ራስን ታጣለህ። ማለት ይበልጥ ጠያቂ ከሆንክ ይሄ ነገር ይገባኛል ወይም እዚህ ጋር መሆን ሚስት መሆኑ ችግር የለውም ግን ሚስት ሆኜ መሆን አለብኝ ብለህ የምታምነው ነገር አለ። ልጅ ሆነህ የምታልመው ነገር አለ እና ያን ነገር ከሚስትነት ጋር ማስጌጥ ትችላለህ፣ ግን ማህበረሰቡ እንድትሄድ አያደርግም። ብዙ ጫና አለብህ።
በቃ እዛ ውስጥ ተደፍጥጠህ መግባት አለብህ። ሁልጊዜ የሆነ መስመር አለ፣ አትወጣም ከዛ ውስጥ። እና እሱን ነው ለማስቀመጥ የጣርኩት። ትንሽ character ዋ ብዙ ፈተና አለባት። ያው ግን መጨረሻ ላይ አጠቃላይ የመጽሐፉም አረንጓዴነቱም ታስቦበት ነውና አዎ ተስፋ ነው፣ ህይወት ነው።
ቀለሙ ራሱ የውጭው የሽፋኑ ቀለም
ያው አብዛኞቻችን ህመም አለብን፣ ግን አረንጓዴነቱ ተምሳሌቱ የተቀመጠው ያው ተስፋም ነው። ለዛም እና እሱን ስታልፍ ነው የሚያሳየው።
መልካም።
ወደ እሱ ልሄድ ነበር። እኔም ስለ አረንጓዴ በብዙ መንገድ አንስተሻል እዚህ መጽሐፍ ላይ እና ተምሳሌታዊነቱ ያው ልምላሜ ይመስለኛል። ግን ይሄ በጊዜ ለውጥ ስለሚመጣ ይሄ በእርጅና ስለሚደበዝዝ የተፈላጊነት ስሜት አለ አይደለ? በወጣትነት ዘመን በጣም የተፈላጊነት ስሜት ይኖራል። በእርጅና ዘመን ደግሞ እየደበዘዘ ይሄዳል። ያንን ለማለት ፈልገሽ ነው?
እኔ እንደዛ አላምንም። ያው ራስሽን እንዳሳመንሽው ነው አይደል የምትኖሪው እና ከእድሜ ጋር የሚያያይዘው ነገር ያለ አይመስለኝም። ግን ያው አረንጓዴነት በብዙ ነገሮች ወክዬ አስገብቻለሁ። በየ story ይለያያል እና ትንሽ ያው መጽሐፉ እንዳነበብሽው pain ይበዛበታል። ይበልጥ አብዛኛው story ህመም ነው ያለው እና ይሄ አረንጓዴው የገባው ግን ታመናል አይደል? ሁላችንም የሆነ ነገር አለን። ውጫችን ባይመስልም ሁላችን የሆነ በየጓዳችን ብዙ ነገር አለ እና ያንን ብቻ የሆነ ይሄ እንደሚባል መጨረሻው ላይ ብርሃን አለ የሚባል ነገር አለ።
ያው
እንደዛ ነው እና ለዛ ነው አረንጓዴነቱን ፈልጌው በደንብ አስቤበት ያስገባሁት እሱን እንትን ለማለት ነው።
መልካም። እንግዲህ እዚህ መጽሐፍ ላይ በተለያየ ርዕሰ ጉዳይ የቀረቡ ገጸ ባህሪያት አሉ። ስናነበው አንድ የምንይዘው ነገር ግን ያለ ይመስለኛል። እሱም ሴት ገጸ ባህሪያትን ላይ ብናነሳ ሴት ገጸ ባህሪያት ስትስያቸው እዚህ ጋር መጀመሪያ ትገያቸዋለሽ። በእርግጥ መግደልም ማንሳትም መውለድም መዳርም መኳልም የደራሲው ስልጣን ነው።
የደራሲው ስልጣን ነው። አዎ
ትገያቸዋለሽ። ከዛ ደግሞ የሄድ ሄድና ወደ ታሪኩ መጨረሻ ደግሞ ታጀግኛቸዋለሽ። ይህን ሀሳብ ብናነሳ ደስ ይለኛል። ስለምንድን ነው ሴቶቹ ላይ እንደዛ የሆንሽው?
እና ትግደላቸው መጨረሻ።
ኧረ አትግደል ይኑሩልን ባለመብቷ።
አይ ያው መግደል ማለት ያው እንትን ነው፣ physical መሞት ሳይሆን ይሄ emotionally የሚሰማን ነገሮች አሉ እና አንዳንድ ጊዜ እኔ የሚመስለኝ ማህበረሰባችን ውስጥ የኖርኩበት ማህበረሰብ ስለሆነ የተወሰነውን እወክላለሁ ብዬ አስባለሁ እና ሳይ emotionally ብዙ ትኩረት የለውም ሰው። እንደዚህ ደህና ከሆንክ ደህና ነህ፣ ማንም እንዴት ነህ ብሎ የሚጠይቅህ የለም። እና አብዛኛው story ላይ ያሉት ሴቶች ሴት መሆንም ደግሞ አለብን አይደለ? ሴት እንደዚህ ናት ምናምን ተብለን አይደል የምናድገው? እና እሱን በቃ ህልም አላቸው፣ ከዛ ሴትነት አለ፣ ከሱ ጋር ደግሞ መሞት አለ። ጥያቄ ከጠየቅ ብዙ ጊዜ እኛ ጋር እንደዚህ መሆን አለብኝ ካልክ no እንደዚህ አስቺ ምናምን ብዙ ብዙ even no መባል የለብህ፣ መንገዱ ራሱ no የሚል ነው እና በዛ ውስጥ መሞት አለ። የሆነ ነገር ላይ ለመድረስ ስትጥር ብዙ መጋጋጥ አለ እና ልትቆም ትችላለህ። ያው በጣም ኃይል ምንድን ነው ጠንካራ ከሆንክ ነው የምታልፈው። በቃ ወይም ብቻህን መቆም መቻል ስትችል፣ ሁልጊዜ ሰው support ከሆነ የምትጠብቀው አይሆንም። የምትሰማው ነገር ልክ አይመጣም። ሁልጊዜ ብዙ ጊዜ አሉ አንዳንድ ሰዎች እና መሞት process ኡ ላይ ነው። ከዛ ግን ሁልጊዜ መዳን አለ መጨረሻው ላይ ያው ተስፋ ስላለን የሆነ ቦታ ላይ መድረሳችን አይቀርም። እሱን ለማሳየት ነው።
ከራስሽ ህይወት ጋር የሚያያዝ ነገር አለ ወይ?
ልላት ነበር። አይገርምሽም? አመሰግናለሁ። ጸጋ።
ያው እንዳልኩሽ እንደዚህ ተነስቼ የጻፍኩት story የለም። ወይ አይቼዋለሁ ወይ ቅርቤ የሆነ ሰው አለ ወይ በጣም የተሰማኝ ነገር ይኖራል እና የተወሰነ ቦታ ላይ አለሁ።
የራስሽ
ሌላው የአዳም ረታ ጥላ በታሪክሽ ላይ ያለ ይመስለኛል። በተለይ ታሪኮቹን በቀጭን ክር እርስ በርስ የተያያዙበት መንገድ እቴሜቴ ሎሚ ሽታን ያስታውሰናልና ምን ልልሽ ነው የአዳም ረታ ተጽዕኖ አለብሽ? መጽሐፎቹን ብዙ አንብበሽ?
አዎ፣ እስከ ዛሬ በጣም የምወደውም ደራሲ የምወደውም ጽሁፍ የሱን ነው። ከልጅነቴ 8ኛ ክፍል ነው ግራጫ ቃጭሎችን ያነበብኩት። ከዛ ጊዜ ጀምሮ በጣም የምወደው ደራሲ ነው። አዲስ መንገድ ሰጥቶኛል። ይሄ ያልተገደበ መንገድ፣ አዲስ በዚህ መሄድ ትችያለሽ አይነት። ስለዚህ የእሱ እንትን አለብኝ ብዬ አስባለሁ። ወደፊት ወደ ራሴ እመለሳለሁ።
ጥሩ ነው። መልካም። እስኪ ወደ ሌላው ነገር ደግሞ እንለፍ። ገጸ ባህሪያቶችን የህመማቸውን ደረጃ የምትገልጭበት መንገድ አለ። ቅድም ሴት ሴት ገጸ ባህሪያትን አይተናል። የለመለመ ሎሚን ማድረቅ የሚችል የበታችነትና ያለመፈለግ ስሜት ተብሎ የተገለጸ። ይሄ ሀሳብ ጥልቅ ሀሳብ ይመስለኛል እና እንደምን ያለ ነው?
አብዛኞቻችን ስናይ የምናየውን ነገር እንወዳለን። ይሄ ማማሩ መልክ ላይ እናተኩራለን ወይም ውጫዊ ነገር ብዙ ጊዜ ያው የመጀመሪያ እይታችን አይደል የሚወስነው። እና story ው ላይ እሱ ላይ ሁለት character ኦች አሉ። አንዷ በጣም ውብ ናት፣ almost ውብ መባል የምትችል ሴት ናት። አንደኛዋ ብዙም አይን ውስጥ የማትገባ ናት። እና አንዳንዴ ራስህን ታወዳድር የለ ከሌላ ሰው ጋር፣ አብረህ ሆነህ ጓደኛም ልትሆን ትችላለህ። ጓደኛ ቀድማ አይን ውስጥ የምትገባ ከሆነ የእሷ ችግር ላይሆን ይችላል፣ ግን ለራስህ የምትሰጠው ወይም ማህበረሰቡ በተዘዋዋሪ ለአንተ የሚሰጥህ ግምት የሆነ ቦታ ያስቀምጥሃል፣ ያስርሃል እና ሳትወድ መጥፎ ልትሆን ትችላለህ፣ ክፉ ልትሆን ትችላለህ። የምትጠላው አጠገብ ያለውን ሰው ነው በውበት ብቻ ስለተፈረጅ። እና ያኛው ስሜት በጣም ከባድ ይመስለኛል። ብዙ ጊዜ የብቻ ነው፣ ግን ሌላ ሰው ላይ አሁን ለምሳሌ group ሆነ አንድ ሰው አብሯችሁ ያለ አንድ ሰው ጥሩ ስሜት ላይ ካልሆነ energy ው ይጋባል፣ ያደበዝዘዋል አይደል?
ያው
እንደዛ ማለት ነው። እና በጣም ያኛው ስሜት ሲሰማት የምታሳየው እንትን ነው እሱ ጋር expression ኑ ማለት ነው። እና ያው ታሪኩን ስላነበባችሁት ይገባቸዋል ብዬ አስባለሁ።
ደግሞ ደስ ይለኛል ስሜቱ።
ስሜቱ ከባድ ነው ነው በቃ ይሄ Negative energy.
የለመለመ ሎሚ ማድረቅ የሚችል የበታችነትና ያለመፈለግ ስሜት ቀላል ስሜት አይደለም። መልካም።
ሌላው እዚህ መጽሐፍሽ ላይ እንግዲህ የተካተተው ፋና የሚለው ሌላ በጣም የሚገርም አተራረክ ያለው ታሪክ ነውና ሀዘንን ማጋባት እንደምትችይ ያሳይሽበት ነው ይሄ እቺ part ማለት ነውና እንዴት ጻፍሽው? ይሄን እንዴት ተጻፈ?
ፋና ከአሌክስ አብርሃም የመጀመሪያ ስራ የዶክተር አሸብር በጣም የምወደው መጽሐፍ ነው። እዛ ላይ ከሰሃራ በታች የሚል story አለ እና ረጅም ጊዜ ውስጥ የቀረ story ነው። ማለት በጣም እወዳታለሁ character ሯ እና በትንሽ ነገር ያለንበትን የሀገራችን ላይ ያለው ድህነት የሚያሳየን ነገር ነው። ስለ አንድ ሱሪ መጥፋት፣ በአንድ ሱሪ መጥፋት ቤተሰቡ እንዴት እንደተናጋ ነው እና ያለ ነገር ነው አብዛኞቻችን ላይ እና ውስጥ የቀረ ነው። ግን ላድናት ነበረ ያሰብኩት እዛ ስወስዳት character ሯን፣ ግን ያው አላዳንኳት። ያ እንደዛ አይሆንም ሲመጣ ስትጽፊው fairy tale ይሆናል።
ግን በዚህ መጽሐፍሽ ላይ አሁን ልክ አሁን ቅድም እንዳልሽው አንቺም አለሽበት በቀጥታም ሆነ በተዘዋዋሪ የሆኑ የሆኑ ስሜቶችሽ እዚህ ላይ ተንጸባርቀዋል እና በአጠቃላይ ግን በዚህ መጽሐፍሽ ልትነግሪን የፈለግሽው ወይም ልታስተላልፊ የፈለግሽው መልእክት ምንድን ነው?
ማለፍ እንዳለ ማለት በቃ መጠንከር እስካለ ድረስ በጣም ብዙ ጊዜዎች አሉ የማታልፊያቸው የሚመስሉት። አሁን ሐምሌ ገገማ ነው። ሐምሌ በጣም ሐምሌ normally እንትን ነው፣ ጨቅጫቃ ነው አይደል?
በጣም።
እዛ ላይ depression ሲኖር በጣም ከባድ ይሆናል እና ሰው notice ም ማረግም አላረግም አንዳንድ ጊዜ ለራስሽ በጣም መጠንከር አለብሽ። በቃ ሲነጋ አዲስ ቀን ይሆናል፣ ታልፊዋለሽ። እና ማሳየት የምፈልገው በተለይ ለሴቶች ማለፍ እንዳለና መበርታት እንዳለብን እሱ ነው ለማሳየት የፈለግኩት።
እዚህ ላይ እንግዲህ የመጽሐፉም ርዕስ ያደረግሽው የመሀል ልጅ ላይ አንድ ያፈነገጠ አሮራን እናገኘዋለን። አሮራ አፈንጋጭ ነው በታሪክ ውስጥ እና አሮራን የሰብአዊነት ትርጉምን ደግሞ ይሞግታል። እግረ መንገዱንም ሁለት ነገር ነው። ማፈንገጡም ብቻ ሳይሆን የሚያፈነግጠው ደግሞ የሰብአዊነትን ትርጉም በመጣረስ ነው። ስለ አሮራ ሲናንሳ እግረ መንገድም ስለ መሀል ልጅ።
እሺ፣ የመሀል ልጅ ያው የመጀመሪያ ልጅህን ያው በራሴም ስላየሁት በጣም ጠንቃቃ ትሆናለህ። ሁሉን ነገር አንተ ላይ ጭንቀት እስኪፈጥርብህ ድረስ ሁሉን ነገር ትከታተላለህ እና በዛው ልክ ልጁን responsible ታደርገዋለህ። አሁን የኔ ልጅ እንደዛ ነው፣ በጣም ጠንቃቃ ነው ብዙ ነገር ላይ። ሁለተኛው ላይ ያው ትለምደዋለህ፣ አትጨነቅም ምናምን እንደዛ ነው የሚሆን።
ብዙዎቻችን ጋር
ራሷን ያየች ነው እውነት ነው አይደል?
እና
አይ ያው እኩል ናቸው ልጆች ዞሮ ዞሮ፣ ግን የመጀመሪያው ብርቅ ስለሚሆን የሚሆን ብዙ ነገር ሁለተኛው ላይ
ብርቅ ስለሚሆን attention ሙሉ ለሙሉ ሰጪዋለሽ።
ሶስተኛ ልጅ ደግሞ ናፍቆሽ የሚመጣ ልጅ ነው። የሆነ በቃ ትኩስ ልጅ አምሮሽ ላምቶ ልጅ ነው እና እሱን ደግሞ በጣም ታቀርቢዋለሽ። እነዚህ ያድጋሉ already ምናምን እና መሀል ላይ ያለው እዛኛው ላይ ነው። የመጀመሪያው ልጅ shadow ይኖርበታል፣ ብዙ ጊዜ depend ያደርጋል emotional እና ይረሳል በመሀል። እሱ ላይ ለማሳየት የፈለግኩት እንደዛ ትንሽ የተረሳ ልጅ ነው። ሁለት ቦታ ያደገ ልጅ ነው። አያቱ ቤት እና አባትና እናቱ ቤት ያደገ ልጅ ነው። መሀል ላይ ወደዛ ወደዚህ ሲል የተረሳ ልጅ ነው እና ያው የሆነ ሰዓት ላይ ማፈንገጥ ሳይሆን ያው በተቀመጠበት በተሰመረለት አልሄደም። የሆነ ሰዓት ላይ በቃኝ ወይም ሲሄድ አልተመሰገነም። በዛኛው በተቀመጠለት መንገድ ሲሄድ ማንም ጎበዝ ያለው የለም እና ሲወጣ ግን ያን ጊዜ ትችት ይደርስበታል። ግን ቢወጣም ራሱን ከመጉዳት ውጭ ማህበረሰብ ላይ ያደረሰው ነገር እንደውም እንዲወጣ ያደረገው የማህበረሰብ ግፊት ነው። አልተመቸውም ያኛው መንገድ እና ያው በዛ ውስጥ ለማሳየት የፈለግኩት የማህበረሰቡን ድክመት ያላየናቸውን ነገሮች ቀዳዳዎቹን እሱ ይናገራቸዋል። ያው ራሱን ነፃ ስላወጣ የመናገር መብቱ አለው። እሱን ለማሳየት ነው።
የመሀል ልጅ እንግዲህ ቤዛዊት ዘሪሁን የመጀመሪያ ስራሽ ነው። አጫጭር ልቦለዶች ናቸው በውስጡ ያሉት። ግን ውስጡ ላይ እያንዳንዳቸው ታሪኮች በአንድም በሌላም ከእያንዳንዳችን ጋር ታሪክ ጋር የሚገናኝ ይሄ እንዴት ነው ስነ ልቦናዊ ድጋፍ ሊሰጠን የሚችል በጣም ሳቢ አድርገሽ ነው የጻፍሽውና ይሄንን መጽሐፍ የመሀል ልጅን እንግዲህ ግዙትና አንብቡት ነው የምንለው። እናመሰግናለን ቤዛ። ምናልባት ሌላ የምትጨምሪው ነገር ካለሽ?
ወደፊት ደግሞ የሚታተሙ ነገር ካለ
ወደፊት ያው ትንሽ ኖሬ ደግሞ እመጣለሁ ተመልሼ። በጣም አመሰግናለሁ እንግዳችሁ ስላረጋችሁኝ በጣም አመሰግናለሁ።
እኛም በጣም እናመሰግናለን። የመሀል ልጅ ቤዛዊት ዘሪሁን አብረሽን ስለነበርሽ ክብረት ይስጥልን። አጋጣሚ ደግሞ ዛሬ የተገኘሽው የቅዳሜ ከሰዓታችን 100ኛ ሳምንታችን ልዩ ዝግጅት ላይ ነው።
እሺ፣ በጣም ደስ ይላል።
ሴት ጻፍቶ መምጣቷ በዚህ ጊዜ በጣም እናመሰግናለን። በጣም ደስ ብሎናል።
እሺ፣ በጣም አመሰግናለሁ።
እናመሰግናለን። በመጽሐፍ ዝግጅታችን እንግዲህ የመሀል ልጅ የሚል መጽሐፏን ይዛልን መጣች ቤዛዊት ዘሪሁን። ከእሷ ጋር ያደረግነው ቆይታ ይሄን ይመስላል። ሌሎች የቅዳሜ ከሰዓት አዝናኝ ዝግጅቶቻችን ይቀጥላሉ። አሁንም አብራችሁ